እንዲሁም አባቶችና እናቶች፣ ወንድሞችና እህቶች፣ ሊቃውንተ ቤተ ክርስቲያን፣ ርዕሰ መምህራን የኔታ መርሻ የተክሌ አቋቋም ምስክር መምህር፣ እንዲሁም የአቋቋም መምህራን፣ የድጓ መምህራን፣ የቅኔ የመጻሕፍት መምህራን፣ የቅዳሴ የተለያዩ የቤተክርስቲያኗ የዝማሬ መዋሥዕትና ሌሎችም የቤተክርስቲያኗ ሙያዎች መምህራን አባቶችና እንዲሁም ደቀ መዛሙርት ሁላችሁም በዚያ አውደ ምሕረት የተገኛችሁ፣ በተለይም ደግሞ ይህንን በዓል ያደመቃችሁልን የሰራዊት አባላት፣ በከዋክብት አሰርገወ ሰማይ ሲባል እንደነበረው እንደ ከዋክብት ደምቃችሁ የምትታዩ ምዕመናንና ምዕመናት ሁላችሁም በክርስቶስም እንደምንሰነበታችሁ፣ እንደምንከረማችሁ፣ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። ለዚህ ዕለት ያደረሰን፣ በዚህ አውደ ምሕረት ያሰባሰበን፣ እንዲህ ሰማያዊውን ሀብት በምድር ላይ እንድንሰማ የፈቀደልን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ለዚህ ሁሉ በዓል፣ ለዚህ ሁሉ ቃለ እግዚአብሔር፣ ለዚህ ሁሉ ሊቃውንት መነሻ የሆነች ወላዲተ አምላክ ንጽሕተ ንጹሐን ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። ለ3 ሰዓት የፈጣሪው ዙፋን ሆኖ የቆየ፣ ዓለም በደሙ ፍሰት የተቀደሰበት ክቡር መስቀሉ የተመሰገነ ይሁን። እንደ እግዚአብሔር አምላካችን መልካም ፈቃድ የምንማማርበት የትምህርት የመነሻ የማደርገው በመኃልየ መኃልይ ምዕራፍ 5 ላይ የምናገኘው ሐረገ ወይን ኮነ መድኃኒትየ፣ ሐረገ ወይን ጉንደ ወይን ኮነ መድኃኒትየ ይላል። የወይን ሐረግ መድኃኒቴ ነው ብሎ ነቢዩ ንጉሡ ጥበበኛው ሰሎሞን የተናገረውን ቃል መነሻ አድርገን እንማማራለን። ይህንን ቃል ሳነሳው አንድ ሀሳብን እንደምከተል ልብ እንድትሉልኝ። መስቀል በኢትዮጵያ ከጥንት ጀምሮ እስከ ዛሬ ያለውን ነገር በተቻለ መጠን ለመዳሰስ እሞክራለሁ። ሐረገ ወይን ኮነ መድኃኒቴ የሚለው ቃልም የተነገረው ስለ ኢትዮጵያዊቷ ንግሥት እንደሆነም በዚያው እንዲታይልኝ እፈልጋለሁ። ስለዚህ ሁሉንም ጸጋ ሁሉንም ሀብት ለኢትዮጵያ የሰጠ የኢትዮጵያ አምላክ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። መስቀሉ ጌታችን የተሰቀለበት መስቀል 9 ክንድ መስቀል የተዘጋጀው ከሰባት እጽዋት ነው። እነኚህ ሰባት እጽዋት አንደኛው አዳም መቃብር ላይ የበቀለ ዕፅ ነው። ሁለተኛው ሎጥ እግዚአብሔርን አስቀይሞ በነበረበት ጊዜ እግዚአብሔር እንደታረቀው ለማወቅ ደረቅ እንጨት ተክሎ እዚያ ላይ እንባውን ያፈስ ነበርና በእንባው ፍሰት የበቀለው እንደገና የለመለመው ደረቅ እንጨት ለምልሞ የጌታችን መሰቀያ መስቀል ሆኗል። ሎጥም ንስሐውን ምን ያህል እንደተቀበለለት በዚህ አሳይቷል። ምክንያቱም በእንባው የለመለመ እንጨት የእሱ መሰቀያ አድርጎለታልና። ሶስተኛው ታቦተ ጽዮን ከቦታ ቦታ ስትንቀሳቀስ በሙሴ ዘመን ይሸከሙባት ታቦቷን ይይዙባት የነበረች ዕፀ ድንባዝ ትባላለች። እሷ ሶስተኛዋ ዕፅ ናት። አራተኛው ሳኦል ልጁ ሲታመምበት ከገነት ያስመጣው እንጨት ነው። አምስተኛው ይህ አሁን የተናገርኩለት ሐረገ ወይን ኮነ መድኃኒቴ ብሎ ሰሎሞን የተናገረው ዕፅ ነው። ይህም ዕፅ እንግዲህ ታሪኩ በጉባኤ ቤት የሚተረክ ስለሆነ እዚህ ላይ ከጊዜ አንጻር ስለማይመች ጥበብን የሚሻ ሰው ከሊቃውንቱ ይጠይቃል። እኔ ቁጥሮቹንና ሀሳቦቹን ነው የምናገረው። ሰሎሞን ዘመቻ ሲሄድ ሁሉ ሲያግዘው ንስር ተደብቆ ሳያግዘው ቀረ። ሌሎቹ ወደ ዘመቻ ሲሄድ በላይ ጥላቸው ፀሐይ እንዳይመታው ክንፋቸውን ዘርግተው አብረውት ይሄዱ ነበር። ጥበበኛው ሰሎሞን ከዘመቻ ተመልሶ ንስሩን ተቀይሞ የንስሩን ግልገል ወስዶ ከግንቡ ውስጥ ዘግቶበት ተቀመጠ። በዚህ ጊዜ ነበረ ንስሩ ደግሞ የግንቡን ግዝፈት አልፎ ዓይኑ ጽሩይ ስለሆነ ከግንቡ ውስጥ የተዘጋውን ልጁን አይቶ ያንን ልጁን በምን ማውጣት እንደሚችል ሲያስብ ከገነት ሄዶ ሰራሪ ስለሆነ ወይም መጥቆ መሄድ ስለሚችል ገነት ሄዶ ንስሩ የገነትን ዕፅ ቆርጦ አምጥቶ ከግንቡ ላይ ሲጥለው ያ ግንብ የገነትን ዕፅ መቻል አልቻለም፣ ተሰነጠቀ። ሲሰነጠቅ በዚያ ጊዜ ገብቶ ግልገሉን ወይም ልጁን ንስሩ ይዞ ወጣ፣ እጹ ከዚያው ቀረ። ያ ዕፅ ገባሬ ተአምራት ዕፅ ነው። ይህ ዕፅ ትንቢት የተነገረለት ዕፅ ነው። ምን ተብሎ ተነግሮለታል? ሐረገ ወይን ኮነ መድኃኒትየ ዘእምሐሲሶን ይትገዘም ወበጎልጎታ ይተከል። ይህ ዕፅ ሐሲሶን ከሚባል በረሃ ተቆርጦ መጥቶ በጎልጎታ በቀራንዮ ተተክሎ መድኃኒቴ ይሆነኛል ብሎ ሰሎሞን ስለዚያ ዕፅ ተናገረ። ያ ዕፅ ከሰሎሞን ቤተ መንግስት ወጥቶ ታሪኩ ሰፋ ቢልም ዝም ብሎ እንዲሁ ሲሄድ ነጋዴያን አገኙት። እንጨት እንዴት ሄዳ እንዳትሉኝ፣ ዕፀ መስቀሉ ነው፣ ጌታ የሚሰቀልበት ዕፅ ነው። ሲሄድ ነጋዴያን ወይም መንገደኞች አግኝተው ቆፍረው ቀበሩት ወይም ተከሉት። ያ ዕፅ እንዲህ ቆይቶ ኖሮ ከዚያ ሰሎሞን ቤተ መቅደሱ ወይም ቤቱ ሲሰራ ያንን ዕፅ ቆርጦ አምጥቶ ከቤቱ ሊሰራው ቢል አልመጣጠንለት አለ፣ ለቤቱ የማይመችለት ሆነ። ከበሩ ላይ ተቀምጦ ሳለ የኢትዮጵያ ንግሥት ማክዳ የሰሎሞንን ጥበብ ልትረዳ ሄደች። በመጽሐፈ ነገሥት ምዕራፍ 10 ቁጥር 1 ጀምሮ ታሪኳን ታገኙታላችሁ። ስትሄድ ሁለት ችግሮች ነበሩባት። እግሯ ላይ የበቀለ አንድ የአህያ ሰኮና የሚመስል ከእግሯ ላይ ነበረባት ይላሉ ሊቃውንቱ ሲተረጉሙ። አንድ እግሯ የአህያ ሰኮና ይመስል ነበር። የአህያ ሰኮና ከሚመስለው ላይ ደግሞ የሚዳቋ ቀንድ የሚመስል ደግሞ ላዩ ላይ ነበረበት። ይህንን ሰው እንዳያየው ታፍርበት ነበረ። ግን ንግሥት ናት የኢትዮጵያ። ያው አይምሮ እንጂ አካል አይደለም የሚጠይቀው ለመሪነት። እና አይምሯ ብሩህ ስለሆነ፣ አርቆ አሳቢ ስለሆነች፣ ጥበብ ፈላጊ ስለሆነች፣ ከሰሎሞንም ላቅ ብላ የተገኘች ጥበበኛ ስለሆነች፣ ሃይማኖታዊትም ስለሆነች ሃይማኖቷ ቀና ነበረ። ሰሎሞንን ስታይ አንተን ያነገሠ እግዚአብሔር የተመሰገነ ይሁን ያለች። ይሄ ሃይማኖቷን ያሳውቃል። ስትሄድ ከሰሎሞን በር ደረሰች። ከኢትዮጵያ ተጉዛ ማለት ነው። ከአክሱም ተጉዛ ኢየሩሳሌም ደርሳ ከሰሎሞን ቤተ መንግስት በር ላይ ስትቆም የሰሎሞን ባለሟል አይቶ ሄዶ ለሰሎሞን ነገረው። ተፈቀደላት ወደ ሰሎሞን እንድትገባ። ስትገባ በመንገድ ደክማ ስለነበረ እግሯን ያንን የተጋደመ እንጨት አልፎ መሄድ አልቻለም። በመጠኑ ወደ ላይ ከፍ አረኩ ስትል ያ የሚዳቋ ቀንድ የመሰለው ከዚያ ዕፅ ሄዶ ተሳገ። በዚያ ጊዜ ያ ተፈንግሎ ወድቆ የአህያ ሰኮና የሚመስለው የሚዳቋ ቀንድ የሚመስለው ወድቆ ወድቆ ንጹሕ እግር በውስጥ የነበረ ሌላ ንጹሕ እግር ወጣላት። ይህን ታምራት ያደረገው ጌታችን የተሰቀለበት መስቀል ለኢትዮጵያ ነው። ጌታችን የተሰቀለበት መስቀል ስላችሁ ገና የሚሰቀልበት ማለት ነው። ከ1000 ዓመት በኋላ ነው ጌታ የሚሰቀልበት። ገና መስቀሉ ላይ ሳይሰቀል ለኢትዮጵያውያን በሚሰቀልበት መስቀል ተአምራት ያደርግ ነበረ። የኢትዮጵያ አምላክ ይመስገን ያልኩት ለዚያ ነው በእውነቱ። ምክንያቱም ይህ መስቀል መጥቶ ኢትዮጵያ እንደሚኖር ፈቃደ እግዚአብሔር በውስጡ ነበረና ገና ጌታ ሳይሰቀል፣ ገና መስቀል ሳይቀደስ ከዚያ በፊትም ተአምራት ያደርግ ነበር። የመጀመሪያው የመስቀሉ በረከት ቀማሽ ማናት ከተባለች ኢትዮጵያ ናት። ምክንያቱም ከሰሎሞን በር ላይ የተጋደመው መስቀል ሆኖ ጌታ የሚሰቀልበት መስቀል ኢትዮጵያዊቷን ንግሥት ማክዳን አድኗታልና ማለት ነው። ከዚያ በኋላ ከ1000 ዓመት በኋላ ጌታ ተሰቀለበት። በዚያ ጌታ ሲሰቀል እንዴት ሆኖ ተሰቀለ? እስካሁን የቆጠርኩት አምስት ነው። ከዚህ በኋላ ሰባት ናቸው ያልኩትን ለመሙላት አንደኛው ዘኬዎስ የወጣበት ዕፀ ሰግላ፣ ዘኬዎስ ቁመቱ አጭር ሆኖ ጌታን ለማየት ከሾላው ላይ ወጥቶ ያየ አምስተኛው ማለት ስድስተኛው እሱ ዕፀ ሰግላ ነው። ሰባተኛው ጌታ ፍሬ ፈልጎ ሂዶ አጥቶባት የረገማት ዕፀ በለስ ናት። በእነዚህ በሰባት እጽዋት ነው ጌታ የተሰቀለው። እንዴት ሆኖ በሰባቱ ሁሉ ተሰቀለ ከተባለ ከላይ ወደ ታች ቋሚው አንድ ነው። ይሄም ዕፀ በለስ ነው። አዳም የበላው ከዚያ በኋላ እንደገና ከአዳም መቃብር ላይ ተተክሎ የበቀለው። ከዚያ ሌላው ስድስቱ ግን በክንፍና ክንፉ በሙሻ ዘር ተለብጦ ይላሉ ሊቃውንቱ ሲናገሩ። በእኛ አነጋገር እንጨትን ከእንጨት አገናኝተው እነዚህ በጋራጅ የሚሰሩ ወንድሞቻችን እህቶቻችን እንጨትን ከእንጨት የሚያገናኙበት የራሱ የሆነ ቀለም አለ፣ የራሱ የሆነ material አለ። እንደዚያ የሚያገናኝ ሙሻ ዘር ይባላል እሱ በእኛ አነጋገር። በዚያ አገናኝተው የእጁ ወደዚህና ወደዚህ ቀኝና ግራ ያለው መስቀሉ ከስድስት እጽዋት የተሰበሰበ ነው። ይሄ በቁመቱ ከእግሩ ወደ ላይ ያለው ዘጠኝ ክንዱ ደግሞ ከአንድ ዕፅ ሲገናኝ ሰባት እጽዋት ነው ጌታ የተሰቀለበት። በእነዚህ መስቀል ተሰቅሎ ማዳኑ ለምንድን ነው ከተባለ ጌታ የተሰቀለው ለሕዝብም ለአሕዛብም ለአዳም ዘር ሁሉ ስለሆነ ነው። ስሙ ይመስገን። ስለዚህ ሐሲሶን ከሚባል በረሃ ተቆርጦ የመጣ፣ ጎልጎታና ቀራንዮ ቅርብ ናቸው። ነቢዩ የተናገረው በጎልጎታ ነው። በጎልጎታ ወይም በቀራንዮ ላይ የተተከለ ከአዳም መቃብር ላይ ከበቀለ እንጨት ያ እንጨት ተቆርጦ ያ ግንዱ እንደገና የተቆረጠበት ጉርጭማ ማለት ነው። እሱ ተጎርጉሮ መስቀሉ ከዚያ ላይ ተተክሎ ነው ጌታ የተሰቀለ። ዘጠኙ ክንድ መስቀል ወደ ላይ፣ ወደ ታች 2 ክንድ ከስንዝር ከጉርጭማው ውስጥ ተቀብሮ የገባ አለ። ምክንያቱም እንዲቆም፣ የጌታን አካል ይዞ እንዲቆም ወዲያ ወዲህ እንዳይናወጽ ማለት ነው። ይህ መስቀል ፈውስ ያደርግ ነበር፣ ተአምራት ያደርግ ነበረ። አይሁድ ደግሞ ማዳኑን አልፈለጉም። በነገራችን ላይ አንድ የሚገርም ነገር አለ። አባትና ልጁ በአንድ ላይ የተናገሩት ወረከብናሁ ውስተ ኦመ ገዳም ንረጉ እንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ውስተ መካነ ኀበ ቆመ እግረ እግዚእነ። ልጁ ዘእምአሲሶን ይትገዘብ ወበጎልጎታ ይተከል አለ። አባቱ ቅዱስ ዳዊት ደግሞ ናሁ ወረከብናሁ ውስተ ኦመ ገዳም፣ በዱር ውስጥ አገኘነው። ከዚያም ሄደን አየነው፣ የጌታ እግር በቆመበት መስቀል ላይ እኛም ለመስቀሉ እንሰግዳለን ብሎ ከበረሃ ተቆርጦ የመጣ መሆኑን፣ ጌታ የሚሰቀልበት መስቀል እንጨት መሆኑ፣ በዛ ላይ ደግሞ ፍጥረታት ሁሉ እየሰገዱ በረከት እንደሚያገኙ፣ ለዚህ መስቀል እስከ ዓለም ፍጻሜ ድረስ የአዳም ዘር በሙሉ ሲሰግድ እንደሚኖር አባቱ ዳዊትም ተናግሮ ነበር። ልጅና አባት እንዲህ ሲገናኝ ደስ ይላል በእውነቱ። የአባቱን ስራ ልጅ እያስቀጠለ ሲገኝ፣ አባቱ ነቢይ፣ ልጁ ነቢይ፣ አባቱ ንጉሥ፣ ልጁ ንጉሥ፣ አባቱ ስለ መስቀሉ የተናገረ፣ ልጁም ስለ መስቀሉ የተናገረ፣ በረከታቸው ይድረሰን። ይህ መስቀል የአባትና ልጁ ትንቢት የሌሎቹ ነቢያት ትንቢት ተፈጽሞ ቀራንዮ ላይ ተተክሎ መድኃኔዓለም ተሰቅሎበት ዓለምን ማዳን ጀመረ። የታመሙ እየሄዱ ይድኑበታል። በመጀመሪያም ጌታችን የተሰቀለ ቀን እሱ ተሰቅሎ መስቀል ላይ ሲሆን ከ500 በላይ የሚሆኑ ሙታን መስቀሉ ሲቆም መስቀሉ ቆሞ እኛ አንተኛም ብለው ተነስተዋል ከሞቱበት። ምክንያቱም መስቀል ትልቅ ሰው ሲቆም እንኳን ሰው ዝም ብሎ ቁጭ ብሎ አያይም፣ ይነሳል። ትልቅ ሰው ሲመጣ ሰው ይነሳል አይደል? እንኳን መስቀሉ መጥቶ ካጠገባቸው ሲቆም እነዚህ ሙታን መስቀሉ መጥቶ ከእነሱ አካባቢ ሲቆም እነሱም አብረው ቆመዋል። ለረጅም ጊዜ ይቆያሉ፣ ወዲያው ያርፋሉ። ከ500 በላይ ሙታን አስነስቷል። ሰባት ተአምራት አድርጓል ጌታ የተሰቀለበት ቀን። ከዚያ በኋላ ይህ ተአምራቱን ቀጠለ። ሕሙማን ይፈወሳሉ፣ ለምጻሞች ይነጻሉ፣ ድውያን ይፈወሳሉ፣ ሙታን ይነሳሉ። ይህን ማድረጉ ለአይሁድ አልመቻቸው አለ። ቀበሩት መሬት ቆፍረው። እዚያ በላዩ ላይም ቆሻሻ እየደፉ ለረጅም ዘመን ከ300 ዓመት በላይ ያንን መስቀል ሰው እንዳያውቀው አደረጉ። አሁን ወደፊትም በብዙ ወንድሞችና አባቶቼ ስለሚባል ስለምታውቁትም እኔ ከዚህ ላይ ብዙ ጊዜ አልፈጅም። አንድ ነገር ግን ልንገራችሁ። የመስቀሉ የተቀበረበት ተራራ በደመራው አማካኝነት፣ በዕጣኑ አማካኝነት ጭስ ወደ ላይ ወጥቶ እንደገና ወደ ላይ ወደ ታች ወርዶ ለመስቀሉ ሰግዶ መስቀሉ ተቆፍሮ ሲገኝ እንዴት እንደተገኘ ግን የተራራውን ግዝፈት ያሳየናል። ደመራው ተደምሮ ተለኩሶ ያ ጭሱ እንደገና ሰግዶ ለመስቀሉ መቆፈር የጀመረ ዛሬ ነው። ከዛሬ ጀምሮ እስከ መጋቢት 10 ቀን ድረስ በጣም በርካታ በጣም ብዙ ሰራተኞች ተሰልፈው ይቆፍሩ ነበረ። ሲቆፍሩ እንደኛ ዘመን ስራ አድዋማውን ተንተርሶ መቆም የለም። የእኛ ዘመን ስራ እንደዚያ ነው። በተለይ ተቆጣጣሪ ከሌለ ዘወር ሲል አሰሪው ዘወር ነው አይደል? እኛ እንደዚያ ነው። በቀደመው ዘመን ግን እሌኒ ራሷ ንግሥቲቱ ቁማ ነበር የምታስቆፍር። ስታስቆፍርም እሷ መቆሟ ብቻ አይደለም፣ ሁሉም ከሚደርሱበት ላይ ወርቅ ታስቀምጣለች። ወደ ታች ያለውን የሚቆፈረውን ጥልቀት ትነግራቸዋለች። በዚህና በዚህ አንድ ሰው ምን ያህል መቆፈር እንዳለበት ትነግራቸዋለች። እንዲህ ያንን ሁሉ አሟልተው እየቆፈሩ ሂደው ከዛ ወርቅ የደረሰ ያችን ወርቅ ቀድሞ ያነሳ ነበር። ለዚያች ወርቅ ሲባል ሰው በጣም ይቆፍር ነበረ ማለት ነው። መቼስ ኮንትራት ስራ ይታወቃል። እንደዚያ ነው። እና ያችን ወርቅ ለማግኘት በሚደረግ ጥረት፣ በሚደረግ ሩጫ ማለት ነው ውድድር እየተቆፈረ እስከ መጋቢት 10 ቀን ድረስ ያቆየ ተራራ ነው የተከመረ 300 ዓመት። ያ ተራራ ተነስቶ መጀመሪያ የዳክርስ ነበር በላይ የነበረው፣ ሲወጣ ምንም ታምራት አላደረገም። ሁለተኛው የጥጦስ ነበረ፣ ሲወጣም ምንም ያን ያህል ታምራት አላደረገም። ሶስተኛው እሌኒ ቁማ ታያለች። ሶስተኛው ሲወጣ ግን ዓለም ብርሃን ሆነ ይላል። ዓለም ሲበራ ሙታን ተነስተዋል። በዚያ ጊዜ ድውያን ተፈውሰዋል፣ አንካሳን ረድተዋል፣ ዓይነ ስውራን በርቶላቸዋል። ዛሬም ከዚህ ላይ የተገኛችሁ ሕመምተኞች ወንድሞቻችን እህቶቻችን እግዚአብሔር በዚያ ቀን በረከት ይባርካችሁና ይፈውሳችሁ ሳንል አናልፍም። መስቀሉ ሲወጣ ያኛው አይደለም ስትል ቆይታ የጌታ መስቀል ሲወጣ ያን ጊዜ እሌኒ ይኸዋ አለች። ዛሬ እኛም ይኸዋ እንላለን አይደል? ይሄን የምንለው ዝም ብለን አይደለም። ያን ጊዜ የጌታ መስቀልማ ይኸዋ ብላ ያንን መስቀል የጌታ መስቀል መሆኑን፣ ምክንያቱም የጌታ መስቀል መሆኑን በምን ለማወቅ ወስናለች። በአካባቢ ሕመምተኞቹን አሸንፋ ነበረ። ስለዚህ እነዚህ ሕመምተኞች ከዳኑበት እውነትም የጌታ መስቀል ነው ስትል እንዲያውም ብርሃን ሁሉ ያለው ሆኖ የጌታ መስቀል መሆኑን፣ የአምላካችን የመድኃኒታችን የኢየሱስ ክርስቶስ መስቀል መሆኑን በዚያ አውቃ ይሄዋ የጌታ መስቀል ይሄ ነው ብላ የጌታዋ የመድኃኔዓለም የኢየሱስ ክርስቶስ መስቀል መሆኑን አውቃ አሳውቃለች። ዛሬም እኛ የእሷን ይዘን እናከብራለን። መስቀል አብርሃ፣ መስቀል አበራ በከዋክብት አሰርገወ ሰማይ፣ እንደ ከዋክብት ሲያበራ ሰማዩ ሁሉ የፀሐዩ ብርሃን ከመስቀሉ ብርሃን አንሶ ሰማዩን ሁሉ አስዋበው አስጌጠው ይላል። አንዳንድ ጊዜ የሻማ ብርሃን ብርሃን ሆኖ ይቆያል አይደል? የኤሌክትሪኩ ሲመጣ ግን ሻማው ዋጋ ያጣል። አሁን ከዚህ ላይ ሻማ ብናበራ ፀሐይ ስላለች ዋጋ ታጣለች። የመስቀሉ ብርሃን በበራ ጊዜ የፀሐይን ብርሃን ዋጋ አሳጥቶታል። ምክንያቱም የመስቀሉ ብርሃን እጅግ በጣም እጅግ በጣም ብሩህ ስለነበረ፣ ስለዚያ ነው ብርሃነ መስቀሉ እየተባለ እንኳን ለብርሃነ መስቀሉ አደረሳችሁ ይባላል። እንኳን አደረሳችሁ። ይሄ መስቀል በሰለስቱ ምዕት ውሳኔ በአራት መስመር ተከፍሎ እንደሄደ የሚናገሩ አሉ። አይ አይደለም፣ በአንድ ወገን ነው፣ አንድ ላይ ነው የሄደም የሚሉ አሉ። ወደ ግብፅ ሄዶ በግብፅ ይኖር ነበረ። በእውነቱ ግብፅ ላይ ሲኖር አፄ ዳዊት የጌታዬ መስቀል መጥቶ ኢትዮጵያን መባረክ አለበት ብሎ አሰቡ። ይሄ ነው ዋናው ጭብጡ። የጌታዬ መስቀል መጥቶ ሀገሬ መባረክ አለበት፣ ኢየሩሳሌም ላይ የሰጠውን ብርሃን እኔም ላይ ማብራት አለበት፣ ያ ብርሃን ያ ፈውስ አገሬ ላይ መሆን አለበት ብሎ አሰቡ። ግብፃውያንን መስቀሉን እንዲልኩላቸው መልእክት ቢልኩ አይሆንም አሏቸው። በዚህ ጊዜ አፄ ዳዊት አንድ ውሳኔ ወሰኑ። ግብፃውያንን ለማሸነፍ አባይን መያዝ ነው አሉ። አባይን ለመያዝ ደግሞ ምን ማድረግ አለብኝ አሉ። አባይ መነሻው ጸበል ነው። ይሄ እንዲታወቅ ዘርአ ቡሩክ መነሻው ጸበል ነው። ብዙ ጸበሎች እየሄዱ የሚገቡበት የተከበረ ውሃ ነው። ዛሬ አንዳንድ ጊዜ ዶሮ፣ ሌላ ነገር ዳንግሌ እያረዱ እንደዚህ እንደሚሉት አይደለም። ያም ጸበልነቱን ለመጠቀም ሲሉ ሲያድናቸው ጊዜ በዚያው ወደ ባዕድ አምልኮ ወስደውት ነው እንጂ አዳኝነቱን ግን ጸበል መሆኑን ግን ሁሉም ሰው ያምንበታል። አባይ ጸበል ነው፣ የተከበረ ውሃ ነው አሉና የካህናቱን ካባ ሰበሰቡ። በኢትዮጵያ የካህን ካባ፣ እንዲሁም የካህናቱን ጥንግ ድርብ ሸማ ሰበሰቡ። የካህናት ሚስቶችን የፈትል ልብስ ሰበሰቡ። በንጹህ ልብስ ነው መገደል ያለበት ብለው ያንን ወስደው ከአባይ ላይ ሲያስቀምጡት ያ የካህናቱ ካባ እንዲሁም ደግሞ ጥንግ ድርቡ፣ ጋቢው፣ ሸማው፣ የእናቶች የካህናት ሚስቶች፣ የተከበሩ የእናቶች የካህናት ሚስቶች ልብስ ሄዶ አባይ ላይ ሲቀመጥ አባይን አቆመው ይላሉ። አባይ ሲቆምበት የግብፅ ንጉሥ ምን ሆኖ ነው ብሎ ጠየቀ። አይ መስቀሉን ካላገኘው አልለቅላችሁም ሲባል፣ አይ መስቀሉን እንልካለን ይልቀቁልን አባይን ተባሉ። እንደገና ተለምነው አባይን ለቀቁ። አባይም ሄደ። መስቀሉን ሊያመጡ አፄ ዳዊትም ወደ ግብፅ ሄዱ። ግብፅ ሄደው መስቀሉን ይዘው ሲመጡ ስናር ሲደርሱ ነበረ። እንግዲህ ከበቅሎ ወድቀውም ይላሉ፣ ወባ ይዛቸው የሚለው ያመዝናል። ወባ ይዟቸው እዚያው በማንኛውም መንገድ ቢሉ እዚያው አረፉ። ስናር ማለት ሱዳን እና ኢትዮጵያ ድንበር ላይ ነው። ልጃቸው አፄ ዘርዓ ያዕቆብ ግን ያንን ሄዶ ለማምጣት አቅም አልነበራቸውም። ኃይል ሲያሰባስቡ ቆይተው ሲፈቀድላቸው ሄደው መስቀሉን ይዘው መጡ እንላለን። እንግዲህ ታሪካችን ይሄ ነው። መስቀሉ ሲመጣ ከስናር አንስቶ ግሸን ደብረ ከርቤ እስከሚያርፍ ድረስ ያልባረከው በኢትዮጵያ ምድር የለም። ለ7 ዓመት ኢትዮጵያን እየዞረ ሲባርክ ኖሯል። እንግዲህ በየቦታው ስትሄዱ ደብረ ብርሃን እንላለን። ሸዋ ሄደን ደብረ ብርሃን ማለት መስቀሉ ሄዶ ያበራበት ተራራ ነው። እዚያ ስንመለስ ወደዚህ ስንመጣ ደግሞ ጉንደ መስቀል የሚባል ደራ የሚባል አለ ሸዋ ላይ ያለ ጉንደ መስቀል፣ መስቀሉ ያረፈበት፣ ዛሬ መስቀሉ ያረፈበት ቦታ ላይ አለቱ ላይ ተቀርጾ የመስቀሉን ክፍል እዚያው ላይ የምናገኝበት፣ የሕፃናተ ገሊላ ሄሮድስ ያስፈጃቸው አጽም ከዚያው ነው የቀረ። በመርጡለ ማርያም አድርጎ በዚህ በጎጃም ሲመጣ መርጡለ ማርያም የዳዊት ዙፋን ወይም ወንበሩ እዚያው ላይ ቀርቷል። እንዲህ በየቦታው ሲመጣ ወደ እኛም እንምጣና ጸጉር ኢየሱስ የጌታችን ጸጉሩ ያረፈበት ቦታ ነው። እዚህ ከመጣን ዘንድ ደብረ ታቦር እንደርሳለን ማለት ነው። በዚህ አድርጎ መስቀል ማንደጃ፣ መስቀል ተራራ እየተባለ ግሸና ተክለ ሃይማኖት ለ3 ዓመት ቆይቷል። ሰባት ዛፎችን አሰግዶ ነው የገባ። አንብር መስቀልየ በዲበ መስቀል ይላቸዋል አፄ ዳዊትን፣ አፄ ዘርዓ ያዕቆብን ማለት ነው። መስቀለኛ ቦታ እየፈለጉ ወስደው ያላስቀመጡበት የለም። እነዚህ የጠሯቸው ሁሉ መስቀለኛነት ተራራነት ያላቸው ናቸው። ግን ወስደው ሲያሳርፉ ይንቀጠቀጣል። በየቦታው ግን ሙሉ ጌታችን መከራ የተቀበለባቸው፣ ለምሳሌ ከአክሊለ ሦኩ ጀምር፣ አክሊለ ሦኩ፣ ህለቱ ወይም ዘንጉ የተመታበት፣ ከለሜዳ ላይ ቀኖቱ፣ ጎኑ የተወጋበት ጦሩ፣ እንዲሁ እስጢፋኖስ የቀደሰበት ጽዋ፣ እንዲህ መሰል ነገሮች ብዙ ንዋያት ናቸው የመጡት። አሁን የእናቱ የእመቤታችን ቀሚስ፣ የሐና አንዲት ፀጉር፣ የሐና የእናቷ አንዲት ፀጉር ሁሉ መታለች። እነዚህ ሁሉ በተለይ ደቡብ ጎንደር ለዚህ የታደለ ነው። ብዙ ንዋያትን ይዞ ይገኛል። እግዚአብሔር አምላካችን የተመሰገነ ይሁን። እንደው ደብረ ታቦር ከደረስን ዘንድ ደብረ ታቦር ማለት ምን ማለት ነው? ደብረ ታቦር እንላለን። ደብረ ታቦር ማለት ትርጉሙ ምን ማለት ነው? ደብረ ታቦር ማለት በብሉዩ አነጋገር የድል ተራራ ማለት ነው። የድል ተራራ አይደለም? የድል ተራራ ነው። በመጽሐፈ መሳፍንት ምዕራፍ 4 ቁጥር 21 ላይ ጀምሮ የምናገኘው ሲሳራ የሚባል እስራኤልን ሊያዋርድ የመጣ ጠላት ነበር። ያ ጠላት በባርቅ አማካኝነት፣ በዲቦራ ትንቢት ተናጋሪነት፣ በአንዲት ምስኪን ሴት ምክንያት ደብረ ታቦር ተራራ ላይ ነው በሴት እጅ የሞተ። ያ ግዙፍ፣ ያ ምላችሁ አሁን ምላችሁ ደብረ ታቦር የኢየሩሳሌም ደብረ ታቦር ነው። አንጻሩን ግን ልብ ትሉልኛላችሁ። ያ ደብረ ታቦር የድል ተራራ ከተባለ ይሄም የድል ተራራ ነው። ባርቅና ዲቦራ የዘመሩት ዝማሬ መጽሐፈ መሳፍንት ምዕራፍ 5 ላይ ታገኙታላችሁ። ሄዳችሁ ተመልከቱ። አሁን ጊዜ የለን። ሲቀጥል ደብረ ታቦር ማለት የምስጢር ተራራ ማለት ነው። በአዲስ ኪዳን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮትን የገለጠ የት ላይ ነው? ደብረ ታቦር ላይ ነው አይደል? ደብረ ታቦርን ለመርገጥ የታደሉ የተመረጡ ሐዋርያት አሉ። ደብረ ታቦርን መርገጥ ያልቻለ ይሁዳም አለ። እሱንም እንዳትረሱ። ጌታውን የከዳ እምነት አጉዳይ ይሁዳ ደብረ ታቦርን መርገጥ አልቻለም። ምክንያቱም የምስጢር ተራራ ነዋ፣ የድል ተራራ ነዋ። ደብረ ታቦር ማለት ይሄ ነው። እግዚአብሔር ለፈቀደለት ብቻ የሚታይ፣ እግዚአብሔር የወደደው ብቻ የሚረግጠው ተራራ ነው እና አሁንም እንዲያ ነው። ስለዚህ በዚህ አድርጎ በግሸና ተክለ ሃይማኖት ወጥቶ ግሸን ደብረ ከርቤ ሄዶ ያረፈበትን ደግሞ መስከረም 21 ቀን እናከብራለን። በማንኛውም መንገድ ይህ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ መስቀል ሲመጣ የመጣ በረከት እንዲህ ቀላል አይደለም። መስቀሉ ዛሬም ድረስ ግሸን ደብረ ከርቤ ይገኛል። እግዚአብሔር ለኢትዮጵያ የነፈጋት ነገር የለም። ልብ በሉ። መስቀሉ የተሰቀለበት መጥቶ የተቀመጠው ኢትዮጵያ ውስጥ ነው። እመቤታችን በስደቷ መጥታ የተሰደደችው መጥታም እረፍት ያገኘችው ኢትዮጵያ ውስጥ ነው። የሰማዩ ዝማሬ በሊቃውንቱ እንዲዘመር በቅዱስ ያሬድ አማካኝነት አምጥቶ የሰጠ ለኢትዮጵያ ነው። ልብ በሉ። ይህ ብቻ አይደለም። ሙሴ በደብረ ሲና የተቀበላትን ታቦት ወይም ጽላት አምጥቶ ያስቀመጠ ኢትዮጵያ ውስጥ ነው።
ብንዘረዝር ብዙ ስለሆነ ለኢትዮጵያ ብዙ ክብር ሰጥቷታል። እሷን ክብር እንዳይነሳን እግዚአብሔር ፈቃድ ይሁን። ወጣት ወንድሞቼና እህቶቼ፣ አዛውንት አባቶቼ፣ መስቀሉ መድኃኒት ነው። ለሚያምንበት ለምንድን ለእኛ መድኃኒት ነው። ለማያምኑበት ግን ሞኝነት ነው። ሞኝነት ነው ማለት ሞኝነታቸውን ይገልጥባቸዋል ማለት ነው። መስቀሉ እያዳነ በመስቀሉ አምነው የማይድኑ፣ ፈውስ እየሰጠ በመስቀሉ አምነው የማይፈወሱ፣ በመስቀሉ ተሳልመው በመስቀሉ ታሽተው የማይድኑ ከእነዚህ በላይ ምን ሞኝ አለ? ድህነት ሲመጣ እነሱ የሚደበቁ ማለት ነው። ምንድነው የወፍ ሞኝ ይላሉ። አሸን ሲፈላ አይኗን ትታመማለች እንደሚባሉ እኮ ነው። መስቀሉ በእግሩ መጥቶ እንግዲህ እንደምታውቁት በእግዚአብሔር ቸርነት መጥቶ ግሸን ደብረ ከርቤ ላይ ተቀምጧል። ታቦተ ጽዮንም መጥታ ኢትዮጵያ ውስጥ ተቀምጣለች። በታቦት አለማመን ምን ማለት ነው? ስለዚህ አምነን ልንድን ያስፈልጋል። በረከት ልናገኝ ያስፈልጋል። ሁሉም ነገር ጊዜያዊ ነው። ጊዜውን ጠብቆ ይመጣል፣ ጊዜውን ጠብቆ ያልፋል። የሚኖረው መልካም ስራ ብቻ ነው። መልካም ስራ ሰርተን በመስቀሉ ለመዳን በረከት ለማግኘት እንድንበቃ የእግዚአብሔር ፈቃድ ይሁን። ኋላ በዕለተ ምጽአት ጌታ ሲመጣ ከሚያመጣቸው ነገሮች አንዱ መስቀሉ ነው። በመስቀሉ ካላመን ያን ጊዜ ጌታችን አምላካችን በዕለተ ምጽአት ሲመጣ ከመስቀሉ ፊት እንዳናፍር የእግዚአብሔር አምላካችን ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።